ስለ ምርቃት እያወራን ነበር። መራቂዎች አላችሁ፣ ተዘጋጅታችኋል። መመረቅ የሚፈልግም
ነው። በነገራችን ላይ በጣም የእውነቴን ነው።
ልንሰማ እኮ ነው። አሁን በ100፣ በ200፣ በ300 ዶላር እየደወሉ ምርቃት ሊጎደጉድ ነው።
የምርቃት ሸመታ ነው። አሜን በሉ ነው እንግዲህ።
ስለ ምርቃት እናንሳ።
ኧረ ተው ግን ሁሉም ነገር ቅድም ስለ ኳስ ወደ እኔ ያመጣው።
ምርቃት ከስነ ልቦና አንጻር ያለው ጠቀሜታ፣ አሁን ሰዎች ምርቃትና እርግማንን በተለይ በእኛ ሀገር context ምርቃትን በጣም እንደ ትልቅ ነገር ነው የምንወስደው። ከስነ ልቦና አንጻር ምርቃት እና እርግማን ትንሽ ማብራሪያ ያስፈልጋቸው።
በጣም ይኸውልህ፣ አሁን ምን መሰለህ፣ ተስፋ በጣም አስፈላጊ ነው ለሰው ልጆች ማለት ነው። ብዙ ነገራችንን የምናደርገውም በተስፋ ነው እና ሰው ሲመረቅ ተስፋ ነው የሚያገኘው። በቃ ምንድነው፣ ሰላም ይስጥ፣ ልጆች ይደጉልህ፣ የሰራኸው ይጥቀም፣ ሀብት አፍራ፣ ንብረት አፍራ በሙሉ። እንግዲህ አስበው፣ ምንም እኮ የተጨበጠ ነገር የለም። ሰውየው እዚህ ጋር ስለመረቁ ሀብታም በሀብት በሀብት ሆነሃል ማለት አይደለም፣ ግን ተስፋ ነው። ስለዚህ it activate ምን activate ያደርገናል? ለወደፊቱ ያለን እይታ እንዲያብብ ያደርገዋል ማለት ነው። So እርግማን ደግሞ በተቃራኒ ደግሞ በጣም ፍርሃት ነው፣ fear ነው ማለት እንደዚህ ያንተ ቆይታ ያለ እግዚአብሔርማ ያንተን ነገር ካላሳየኝ ወድቀህ እንድታየው እንዳይ ነው የምፈልገው። እሱ ደግሞ ምን ይፈጥራል ማለት ነው? Fear ነው። ሰው ልጅ ሁለት ነገር ያስጨንቀዋል። በነገርህ ላይ አብዛኛውን ጊዜያችንን የምናጠፋው በትናንትናውና ስለ ነገ በማሰብ ነው። በነገርህ ላይ ዛሬ ጥቂቶቻችን ነን ዛሬን የምንኖረው። የትናንትናው ነገር ያስጨንቀናል፣ fix የማናደርገው፣ የነገው ነገር ደግሞ ያሳስበናል ማለት ነው። ስለዚህ ምርቃት ከነገ ጋር ይገናኛል። ነገ fear አይደለች? ብዙ ጊዜ anxiety እንለዋለን። ብዙ ጭንቀት ያለባቸው ሰዎች እንዲህ አይነት እክል ኖሯቸው ሕክምና ለማግኘት አገልግሎት የሚመጡት future አስጨንቋቸው ነው፣ ነገ አስጨንቃቸው ነው። ብዙ ጊዜ ድባቴው ምናምን ደግሞ የምናገናኘው ከትናንትና ነገር ጋር ነው። ስለዚህ ነገ ጭንቀት እንዳይኖረው ያደርግሃል ማለት ነው። በቃ ጋሼ መርቆኛል፣ አባባ መርቆኛል፣ እትዬ መርቀኛለች፣ እናቴ መርቆኛል፣ አጎቴ መርቆኛል። ስለዚህ ተስፋ ይኖርሃል ማለት ነው። ያክማል። እነዚህ ነገሮች በጣም በጣም አድርገው ያክማሉ። በነገራችን ላይ እርግማን ደግሞ ያው ይሰብርሃል። ጠዋት በርን ከፍተህ ስትወጣ በቃ ተረግሜያለሁ። ልክ ትራፊክ ሲይዝ ተረግሜያለሁ፣ ይኸው እሳቸው ረግመውኛል፣ ትራፊክ እንኳን ያዘኝ ጥሎ እንደሱ እንደሱ ነገሮች አሉና ያ ሁሉ ነገር ወደ እኔ እያመጣሁ ስለሆነ አልወደድኩትም።
ይሄ እኮ ዛሬ እሺ መስዬ።
ወደ ጠበቃ ጠበቃው እንዲያውም
ተረግሜያለሁ ብላ የእውነት አባቴ ረግሞኝ ነው ከሀገር የወጣሁት ብላ ያመነች ሴት አመታት ውጭ ቆይታ በቃ እኔ እኮ አልሆነልኝም፣ አልተሳካልኝም፣ ምክንያቱም እሱ ረግሞኛል ብላ ተመልሳ አባቷ ይቅር እንዲላት ተመልሳ፣ እንግዲህ እሳቸው ረስተውታል፣ ምንም በፍጹም አያስታውሱትም። እና ተመልሳ ያንን ካደረገች በኋላ አሁን ሰላም አገኘሁ ያለች ሰው አለች በቅርብ ማውቃትና
መሲ የሚወስድብን ነገ በቃ ጨለማ ሆና ነው የምትታይሽ። ግን እዚህ ጋር የህግ ባለሙያ ነገር ሰው መርገም መክሰስ
አይ አይደል፣ በረግመኛል ብሎ እኔ ጥንቃቄ እያደረኩ ያለሁት ምን አንድ ነገር ምን አለ መሰላችሁ፣ ህግን አለማወቅ ከተጠያቂነት አያድንም። ስለዚህ ከጠበቃ ጋር የሚኖረን ንግግር በፍጹም ጥንቃቄ ላይ እንደው ለጨዋታ ያለው።